ጤና ይስጥልኝ። ይህ የአዲስ ዘይቤ ዜና ነው። ምህረት ደጀኔ ነኝ።
የኢትዮጵያ ብሔራዊ ምርጫ ቦርድ ተጨማሪ ሁለት ፓርቲዎችን ሰረዘ። የኢትዮጵያ ብሔራዊ ምርጫ ቦርድ በታህሳስ 13 ቀን 2013 ዓ.ም ባወጣው መግለጫ መሰረት ማሟላት ያለባቸውን መስፈርቶች እንዲያሟሉ ማሳሰቢያ የተሰጣቸው ፓርቲዎች እንዳሉ ይታወሳል። ከነዚህም ሁለት ፓርቲዎች ከተወዳዳሪነት መሰረዛቸውን የምርጫ ቦርድ አስታውቋል። እነዚህም ፓርቲዎች የመላው ኦሮሞ ሕዝብ ዲሞክራሲያዊ ፓርቲ መኦህዴፓና የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ሲብዴፓ ናቸው። በሌላ በኩል የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የአፋር ህዝብ ፓርቲ አህፓ፣ የጋሞ ዲሞክራሲያዊ ፓርቲ ጋዴፓና የአፋር ነጻ አውጪ ግንባር ፓርቲ አነግፓ ቦርዱ እንዲያሟሉ ያሳሰበውን መስፈርት ማሟላታቸውን ይፋ አድርጓል። በጅማ ከተማ ከ6 ሚሊዮን ብር በላይ የተመደበለት የአዌቱ ወንዝ ዳር ልማት ፕሮጀክት ለሶስት ተቋራጮች ስራ ተሰጠ። በጅማ ከተማና ዓለም ባንክ ገንዘብ ድጋፍ የሚሰራው የአዌቱ ወንዝ ፕሮጀክት በጅማ ከተማና ዓለም ባንክ ገንዘብ ድጋፍ የሚሰራው የአዌቱ ፕሮጀክት በሶስት የስራ ደረጃዎች ተከፋፍሎ እንደሚሰራ የጅማ ከተማ መዘጋጃ ቤት ምክትል ስራ አስኪያጅ ከድር ሀሰን ለአዲስ ዘይቤ ተናግረዋል። የመጀመሪያው የፕሮጀክቱ ስራ 147 ሚሊዮን ብር ተመድቦለት በ11 ወር እንዲያልቅ በማቀድ የጅማ ከተማ ከንቲባ አቶ ትጃኒ ናስርና ከስራ ተቋራጮቹ ሳኢ ሙሐመድ አጠቃላይ ኮንትራክተር፣ ሙስጠፋ ጀማል አጠቃላይ ኮንትራክተርና ጥላሁን አበበ አጠቃላይ ኮንትራክተር ጋር ተፈራርመዋል። የፕሮጀክቱ የመጀመሪያው ደረጃ ስራ ሶስት ፕሮጀክቶችን በውስጡ ይዟል። አንደኛው አዌቱ ህዝብና መናፈሻ፣ ትንሿን ስታዲየም የሚያገናኝ ድልድይ እንዲሁም የወጣቶች ማዕከልን በማካተት ይሰራል። በዚሁም ከሚካተቱት ሌላኛው ስራ ደግሞ የአዌቱ ወንዝ channelization የሚባል ሲሆን ከትልቁ ስታዲየም አንስቶ እስከ ብቢሼ የገበያ ማዕከል ያለውን ቦታ ይይዛል። በአጠቃላይ ፕሮጀክቱ በውስጡ ውሃ ማጣራት፣ የተለያዩ ድልድዮች፣ መጸዳጃ ቤቶች፣ መጽሐፍት ቤቶች፣ የወጣቶች መዝናኛዎችና የተለያዩ የገበያ ማዕከሎችን በውስጡ ያካትታል በማለት ከድር ለአዲስ ዘይቤ አስረድተዋል። በዋናነት ፕሮጀክቱ ሲጠናቀቅ ከ5,000 በላይ የስራ እድልን ይፈጥራል ተብሎ እንደሚጠበቅም አክሎ ገልጿል። ዘገባውን ያደረሰን ወርቅነህ ድሪብሳ ነው ከጅማ። በመተከል ዞን 85 ሺህ ዜጎች ተፈናቅለዋል። በመተከል ዞን በደረሰው ጥቃትና የጸጥታ ችግር ምክንያት 85 ሺህ የሚሆኑ የህብረተሰብ ክፍሎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋት አመራር ኮሚሽን ለአዲስ ዘይቤ ገለጸ። ኮሚሽነሩ አቶ ታረቀኝ ታሲሳ ካለፈው ሐምሌ ወር 2012 ዓ.ም ጀምሮ በመተከል ዞን የተለያዩ ወረዳዎች የተፈጠረው የጸጥታ ችግር ባስከተለው ቀውስ ከቀያቸው የተፈናቀሉ ዜጎች እዚህ ቁጥር ላይ መድረሱን ተናግረዋል። በዞኑ ከሚገኙት ቡለን፣ ማንዱራ፣ ጉባ፣ ድባጤ፣ ዳንጉር ወረዳዎች የተፈናቀሉት እነዚህ ዜጎች በቡለን፣ በድባጤ፣ በጋሌሳ እንዲሁም በአማራ ክልል ጊዜያዊ መጠለያዎች ውስጥ ይገኛሉ። እነዚህን ተፈናቃዮች መንገዱ ዝግ በመሆኑ መንግስት እስካሁን በይፋ እርዳታ ማድረግ አልቻለም ነበር ያለው ኮሚሽነሩ የበጎ አድራጎት ማህበራት እርዳታ ብቻ ሲያደርጉ መቆየታቸውን አክሏል። ይሁን እንጂ ከትላንት ጀምሮ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን የተገኘ 3066 ኩንታል የምግብ ዱቄት፣ ፓስታ እና የህጻናት አልሚ ምግብ በቡለን ከተማ ለሚገኙ ተፈናቃዮች የተሰራጨ ነው ተብሏል። ዘገባውን ያደረሰችን ነጻነት ካሳሁን ነች ከአሶሳ።
ዕለታዊ የአዲስ ዘይቤ ዜናዎቻችን እነዚህ ነበሩ። ሳምንታዊ ትንታኔዎቻችን ዘወትር ቅዳሜ እንዲሁም የተለያዩ መሰናዶቻችንን የአዲስ ዘይቤ የዩቲዩብ channel subscribe በማድረግ መከታተል ትችላላችሁ። መልካም አዳር።